ዛሬ ይዤላችሁ የመጣሁት ለሌሎች መናገር የሌለብን ስድስት ነገሮች ናቸው። በጣም ወሳኝ ወሳኝ ነገሮች ናቸው። እነዚህ ነገሮች ለሌላ ሰው ባናጋራቸው፣ ለራሳችን ብንይዛቸው፣ በራሳችን ቢቀሩ የሚል ስድስት ነጥቦችን ይዤላችሁ መጥቻለሁ። حبايب السلام عليكم ورحمة الله وبركاته። እንዴት ናችሁ የቻናሌ ቤተሰቦች እንዲሁም ክርስቲያን ወገኖቼ ሰላም ሰላም ብያለሁ። አላህ ሰላምና እዝነት በያላችሁበት አይለያችሁ ውዶቼ። ለቤት አዲስ የሆናችሁ like፣ subscribe ያረጋችሁ አበረታቱኝ። ነባሮቹም like፣ subscribe ያረጋችሁ ስለምታበረታቱኝ እጅግ በጣም አድርጌ አመሰግናለሁ ውዶቼ። እና ለዛሬ ይዤላችሁ የመጣሁት ለሌላ ሰው መናገር የሌሉብን ስድስት ነጥቦች ነው። እስቲ እናንተም በእነዚህ ነገሮች ሀሳብ አስተያየት ደግሞ comment ላይ አስቀምጡልኝ። ለቀጣይ ቪዲዮ ደግሞ በሌላ እንድመጣ አበረታቱኝ። Like subscribe ያረጋችሁ حبايب እናንተም ሀሳብ አስተያየት comment ላይ አስቀምጡልኝ። ይሄን ነገር አስተካክይ፣ ይሄን ነገር ጨምር፣ ይሄን ቀንሽ የምትሉትን ደግሞ በ comment አሳውቁኝ ማለት ነው حبايب። እሺ ወደ ለሌላ ሰው መናገር የሌሉብን ነገሮች አንደኛ የወደፊት እቅዳችን ነው። የወደፊት እቅዳችን ምክንያቱም ወዳጅ እንዳለ ሁሉ ጠላትም አለና ለሰዎች መናገር የለብንም ባይ ነኝ حبايب። ምክንያቱም ስንሰራ ይታያል። ለወደፊት ይሄን ልሰራ ነው፣ ይሄን አስቤያለሁ፣ ይሄን አቅጃለሁ ብለን መናገር ከመናገር እንቆጠብ ባይ ነኝ حبايب። ምክንያቱም ወዳጅ እንዳለ ሁሉ ጠላትም አለና አላህ ደግሞ ከሰው አፍ ይጠብቀንና በቃ ግባችንን ለወደፊት ደግሞ ምን መስራት እንዳለብን፣ ምንድነው አላማዬ፣ ምንድነው ያን ነገር ለራሳችን ካቀድነው በኋላ ለሌሎች አለማውራት ማለት ነው ውዶቼ። ምክንያቱም በቃ ተናግረን ሳይሆን ሰርተን ማሳየት መስራት የምንፈልገውን ነገር ከሰራን በኋላ ያስተምራል፣ ለሰዎች ጠቃሚ ነው ብለን ካሰብን ደግሞ የምንፈልገውን ካረግን በኋላ ብንናገር የተሻለ ነው ባይ ነኝ። ሁለተኛው ደግሞ ስለ ቤተሰቦቻችን፣ ያው ቤተሰብ ቤተሰብ ነውና በቤተሰብ መሀል የሆነ ጉዳይ ሊፈጠር ይችላል፣ ወይ የተጋጨነው ነገር ሊኖር ይችላል። በቃ ብቻ በአጠቃላይ በቤተሰቦቻችን የሆነ ነገር በቤተሰቦቻችን ያለው መሀል በቤተሰቦቻችን መሀል ላይ ሌላ ሰው ባናስገባ፣ ስለ ቤታችን ስለ ራሳችን በቃ ለሌሎች ባናካፍል ባናወራ ባይ ነኝ ውዶቼ። ሶስተኛ ደግሞ ገቢያችንና ተቀማጭ ብራችንን ማለት ነው። ወይንም ገቢያችንን ወጪ ይሄን ያክል ነው፣ ደሞዜ ይሄን ያክል ነው፣ ተቀማጭ ይሄን ያክል ነው። ይሄንም ለሌሎች ማብራራት የሌሉብን ነገሮች ናቸው። ለራሳችን ምንይዛቸው ወደ ራሳችን የሚቀሩ ናቸው ማለት ነው። ሶስተኛ ደግሞ ገቢያችንና ወጪያችን ተቀማጭ ገንዘባችንን ማለት ነው ለሌሎች ባናጋራ ባይ ነኝ። አራተኛ ደግሞ ማን ወዳጄ ነው ማን ጠላቴ ነው ብለን እሱንም ለሌሎች መናገር የለብንም። ምክንያቱም ለሌሎች ይሄ እከሌ እኮ ጠላቴ ነው ብንል የበለጠ ጠላት ልናፈራ እንችላለን ማለት ነው። ወዳጄ ነው ብለን ያልነው ደግሞ ለራሱ ያው ረሱል ሰለላሁ ዐለይሂ ወሰለም የምትወዱትን ሰው እንደምትወዱት ንገሩት ብለዋልና ለራሱ መናገሩ ክፋት ያለው አይመስለኝም። ግን ለሌሎቹ እከሌን እኔ እከሌን እወደዋለሁ እከሌን እጠላዋለሁ ብለን ባንናገር ባይ ነኝ ማለት ነው ሀባይብ። ሌላ አምስተኛው ደግሞ ድክመታችን፣ ደካማ ጎናችን አበደን አበደን በቃ በምንም ተአምር ሌላ ሰው በቻልነው ያክል ደካማ ጎናችንን ለሌላ ሰው አናሳውቅ፣ አናሳይ። ምክንያቱም ብዙ ጊዜ አይታችሁ ከሆነ ብዙም ጊዜ የምንጎዳው ወዳጅም ይሁን ጠላትም ይሁን በቃ ማንኛውም ሰው የሚጎዳን ብዙ ጊዜ በደካማ ጎናችን ነው ማለት ነው። ደካማ ጎናችንን በቻለን ያክል በቃ ይሄ ደካማ ጎኔ ነው ብለን የምናስበውን ነገር ከቻልን እኛም በቃ ለማስተካከል ያን ነገር ለማረም መጣር ማለት ነው። ካልቻልንም ያው አልቻልንም ዱአ ማድረግ ነው። ከታገልን ካሰብንበት ደግሞ ማይሳካ የለም። ደካማ ጎን ደግሞ የሌለው የለም። ሙሉ ደግሞ አንድ አላህ ብቻ ነው እንጂ ኩሉ በኒ አደም ኸጣ ነውና የሰው ልጅ በብዙ ነገር ተሳሳች ነው፣ በብዙ ነገር ጎዶሎ ነው። ጎዶሎ የሌለበት ከምንም ነገር የጸዳ ደግሞ አንድ አላህ ብቻ ነው። ግን ያ ደካማ ጎናችንን በምንም ተአምር ማለት ነው ለሌሎች ማሳየት ወይም መናገር የለብንም። በቻልነው ያክል ራሳችንን ጋር መቅረት አለበት ማለት ነው። ብዙም ጊዜ ደካማ ጎናቸው የሚታወቁ ሰዎች ለብዙ ነገር ተጠቂ ናቸው ማለት ነው። አላህ ይጠብቀንና ያው አምስተኛ ደካማ ጎናችን ለሌሎች መናገር የለብንም። ስድስተኛው ደግሞ ስለ ራሳችን እኔ እኮ እንደዚህ ነኝ፣ እኔ እንደዚህ ነኝ፣ ምክንያቱም ወይ ምናልባት ያሳለፍነው ነገር ይኖራል። በቃ ስለ ራሳችን ለሌሎች ማብራራት፣ ስለ ራሳችን ለሌሎች ይጠቅማል፣ ያስተምራል። እስቲ ከኔ ይሄ ነገሬ በቃ ከዚህ ነገር ያስተምራል ለሌሎች ይሄ ነገር አስተማሪ ነው ብለን፣ ምክንያቱም ያለፍንባቸው መሰናክሎች ካሉ ለሌሎች ጥንካሬ ይሆናሉ ብለን የምናስባቸው ነገር ካለ፣ ተስፋ ብዙ የቆረጡ ይኖራሉ፣ ብዙ ነገር የደረሰባቸው ይኖራሉ። ብዙ ነገር ደግሞ ደርሶብን ጠንክረን ያን ነገር አሳልፈን እነዛ ነገር ካለ ለሰዎች ያስተምራል ካልን ራሳችንን ክብራችንን በማይጎዳ መልኩ ለሌሎች አስተማሪ ነው ብለን ካልን መናገር ማለት ነው። ያለበለዛ ለሌሎች ያስተምራል ለሌሎች ይጠቅማል ብለን እስካላልን ድረስ ለሌሎች መናገር የለብንም ባይ ነኝ ሀባይብ። እና እስቲ እናንተስ ምን ትላላችሁ? በዚህ ዙሪያ እናንተስ ምን ሀሳብ አስተያየት አላችሁ? Comment ላይ አስቀምጡልኝ። ያው አንደኛው የወደፊት እቅዳችን ነው ያልኩት፣ ሁለተኛው ስለ ቤተሰቦቻችን ነው። ሶስተኛው ገቢያችንና ተቀማጭ ገንዘባችን ነው። አራተኛው ደግሞ ማን ወዳጅ ነው፣ ማን ጠላታችን ነው። ለራሳችን ካወቅነው በቂ ነው ማለት ነው። አምስተኛው ደካማ ጎናችንን ነው ያልኩት። ስድስተኛው ደግሞ ስለ ራሳችን ነው ማለት ነው። እነዚህ ስድስት ነገሮች ስለ ራሳችን የሚሆን ማብራራት አስተማሪ ካልሆነ በቀር ተገቢ ነው ብዬ አልልም ማለት ነው። እስቲ እናንተም ሀሳብ አስተያየት አስቀምጡልኝ። Comment ኣችሁን አይቼ ለሌላም ጊዜ እንድበረታታ፣ ምክንያቱም comment ሲኖር፣ ቪዲዮ እይታ ሲኖረው፣ like subscribe ሲኖረው ሌላ ለመስራት እንበረታታለን ማለት ነው። የመዳም ቅመሞች እርስ በርሳችን እንበረታታ፣ እንጠናከር። ምክንያቱም ያው ትላልቆቹ ትልቅ አንድ አላህ ነውና ትላልቅ ዩቱበሮች እኛን ዞሮን ብሎ አያዩም። እኛ እርስ በርሳችን እንጠናከር። እኛ ከጠናከርን ብዙ ቦታ እንደርሳለን። የአንዳችን ደግሞ ለአንዳችን እስቲ share እንደራረግ ውዶቼ። በተሻለ ቪዲዮ የተሻለ ነገር ይዤ እንድመጣ አበረታቱኝ። ያው ቪዲዮ ማይታይ ምናምን ከሆነ ያው ሌላ ለመስራት ራሱ ሞራል አይኖረውም እና አበረታቱኝ። Like subscribe ማድረጋችሁን አትርሱ ሀባይብ። ለዛሬ ይዤላችሁ የመጣሁት ቪዲዮ ይሄንን ይመስል ነበር። በሌላ ቪዲዮ እስከምንገናኝ ድረስ አላህ በሰላም ያገናኘን። አሰላሙ አለይኩም ወረህመቱላሂ ወበረካቱ። Like፣ subscribe፣ share ማድረጋችሁን አትርሱ። ያው ቪዲዮ አላስረዝምም ብዙ ጊዜ አይታይም በሚል ነው ማለት ነው። ስለማይታይ አጠር ምጥን ቀልጠፍ ያለች ቪዲዮ ናት። አላስረዝምም። ያው ቪዲዮ ሲረዝም ብዙዎቻችን እንሰለቻለን ማለት ነው ለመጨረስ። እቺን እንኳን ትንሿን እንኳን ያው ጨርሰን ማናይ ብዙ አለንና ቪዲዮ ለዛ ነው በአጭሩ እንትን ምለው። ይሄ ማክል ከታየ እስቲ አላህ በረካ ያርገው ማለት ነው። ይሄንም እንኳን እስከ መጨረሻው ማን ያየዋል? አላህ በረካ ያርገው። ለወደፊት ደግሞ የተሻለ ነገር ምንሰራ በተሻለ ነገር እንትን የተሻለ ቦታ ምንደርስ አላህ ያደርገን። ሀባይብ እንበረታታ። አሁንም እኮ አስረዘምኩት መሰለኝ። አሰላሙ አለይኩም ወረህመቱላሂ ወበረካቱ።